ለ12 ዓመት ለፍታችኋል። እናንተም ሆነ ቤተሰቦቻችሁ በእናንተ ላይ invest አድርገዋል። ጊዜያችሁን፣ ጉልበታችሁን፣ አይምሯችሁን፣ ብዙ ነገሮቻችሁን ሰውታችሁ እዚህ ደርሳችኋል። ለ12ኛ ክፍል ብሔራዊ ፈተና ማለፍ ቀልድ ተደርጎ ሊቆጠር አይችልም። የብዙዎቻችሁም ህልም እንደሆነ ይታወቃል። ምክንያቱም ይህ የህይወታችሁን ወሳኙ ምዕራፍ የምትሸጋገሩበት፣ የህይወታችሁን ቁልፉን ነገር የሚወስንበት፣ የህይወታችሁ ወሳኝ እርምጃን የምትራመዱበት turning point ነውና don't forget፣ አለፋችሁ ማለት የህይወታችሁ ትክክለኛ መንገድ ነው ማለት አይደለም። ወደቃችሁ ማለት ደግሞ የህይወታችሁ መጥፎ መንገድ ነው ማለት አይደለም። ሳያልፉ ብዙዎቹ ስኬታማ ሆነዋል። አልፈውም ስኬታማ የሆኑም አሉ፣ ያልሆኑም አሉ። በዚህ ቪዲዮ በአጭር ጊዜ ውስጥ ለሁሉም ተማሪዎች፣ class ለሚገባ፣ ለማይገባ፣ ለጎበዙም፣ ለመካከለኛውም፣ በሁሉም ደረጃ ላይ ለሚገኙ ተማሪዎች በዚች አጭር ጊዜ ውስጥ በተለይም ደግሞ mathematics ን እንዴት አድርጋችሁ በቀላሉ ለ entrance ፈተና መዘጋጀት የሚያስችሏችሁን ወሳኝ ስትራቴጂ ነገሮችን አሳያችኋለሁ። ምናልባትም እኔ ብጠቀምበት ምናልባት ከነበረኝ ውጤት የላቀ ውጤት የማስመዘግብበትን ነገር ነውና ማሳያችሁ፣ ተጠቃሚ ትሆናላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ጀምሩ። ምክንያቱም በዚህ ቻናል ላይ ወሳኝ የሆኑ mathematical calculation ኦችን፣ example ኦችን እንዲሁም ከ theory ዎች ጋር በተለይም ልክ እንደዚህ አይነት የፈተና tip ኦችን የምታገኙበት ወሳኝ ቻናል ነውና subscribe ማድረጋችሁን እንዳትረሱ። ከ entrance ፈተና ጋር በተያያዘ maths ለብዙዎቻችን ይከብደናል። ከ talent ም ጋር አያይዛችሁ የምታነሱት ነገር አለ። ነገር ግን maths ከ talent ም ጋር፣ ከእውቀትም ጋር፣ ከምንም ጋር በተፈጥሮ አብሮ የሚመጣ የተለየ እውቀት፣ የተለየ ዝንባሌ፣ የተለየ ነገር የሚፈልግ ነገር አይደለም። የትንሽ ነገሮች ትኩረት ማጣት፣ የ base አለመኖር፣ የተለያዩ ምክንያቶች ሊነሱ ይችላሉ። በተለይ maths ለብዙዎቻችን ከባድ ነው ብለን የምናስብ ሰዎች አለን። ከ talent ጋር የምታያይዙት ሰዎች አሉ። ገና maths entrance ሲባል የምትፈሩ የምትደነግጡ ተማሪዎች አላችሁ። ነገር ግን ይህ ትክክል አይደለም። ይህንንም disprove የሚያደርግላችሁን ወሳኝ ስትራቴጂዎችን ነውና የምነግራችሁ። በተቻለ አቅም note ና እስክሪብቶ ይዛችሁ ብትቀመጡ ተጠቃሚዎች ነው የምትሆኑት። ይህም ማለት ምን ማለት ነው? ቢያንስ በዚች አጭር ጊዜ ውስጥ፣ በዚች በቀራችሁ 3ና 4 ወራት ውስጥ የመጀመሪያው step ማድረግ ያለባችሁ ምንድን ነው? አንድ የ4 ዓመት ወይም ደግሞ የ5 ዓመት ፈተናዎችን ውሰዱና የ mathematics ላይ የተሰሩ ፈተናዎችን ውሰዱና የትኛው የትኛው area ላይ focus እንደሚያደርጉ analysis ስሩ። ይህ ማለት ምን ማለት ነው? በ grade ከፋፍሏቸው። መጀመሪያ ላይ ከ grade 9 ምን ያህል question ኦች ወጡ፣ ከ grade 10 ምን ያህል question ኦች ወጡ፣ ከ11 እንዲሁም ከ12 እያላችሁ በ grade መጀመሪያ categorize ታደርጓታላችሁ። በዛም መሰረት ከዘጠነኛ ክፍል ደግሞ ምን ያህል ጥያቄዎች ወጡ፣ ከ11 ምን ያህል፣ ከ12 ምን ያህል እያላችሁ እያንዳንዱ grade ላይ የተቀመጡትን ጥያቄዎች በሙሉ categorize አድርጓቸው፣ ከፋፍሏቸው። በቀጣይ ለምነግራችሁ ወሳኝ ስትራቴጂዎች ይህ foundation ወይም ደግሞ መሰረት ነው። ይህ ማለት የሰራችሁትን analysis፣ የሰራችሁትን የ4ና የ5 ዓመት ውጤት በቁጥር አስደግፉት። ለምሳሌ ከ grade 9 ይሄን ያህል question፣ የእነዚህን ያህል ጥያቄዎች ከዚህን ያህል chapter ለ grade 10፣ ለ grade 11 እንዲሁም ለ grade 12 እያላችሁ መጀመሪያ ላይ categorize አድርጉት ማለት ነው። በመቀጠልም ሁለተኛውና ወሳኙ step create study schedule ነው። የምታጠኑበትን schedule፣ የምታጠኑበትን plan design ታደርጋላችሁ ማለት ነው። እንደየ life style ኣችሁ፣ እንደየ busy ነታችሁ በተለያየ የ life situation ውስጥ ልንኖር እንችላለን። በተለያየ የህይወት ጎዳና ላይ ስለምንኖር ወጥ የሆነ ስትራቴጂ እና ፕላን ለሁላችንም ተማሪዎች ሊኖረን አይችልም። ስለዚህ እንደየራሳችሁ schedule፣ እንደየራሳችሁ ያኗኗር ሁኔታ የምታጠኑበትን schedule በመቀጠል ዲዛይን ታደርጋላችሁ ማለት ነው። Ideal የሆነ schedule ሳይሆን ወይ ደግሞ ሊተገበር የማይችል በሀሳብ ላይ የሚቀር ሳይሆን ከራሳችሁ እንቅስቃሴ ጋር አብሮ ተፈጻሚ ሊሆን የሚችል፣ መሬት ላይ ወርዶ በስነስርዓት ሊተገበር የሚችል ፕላን ማውጣት ይኖርባችኋል። አንዳንድ ጊዜ ለምሳሌ እየተማራችሁ የምትሰሩ ከሆነ የስራችሁን ሁኔታ በሚያጣበብ መልኩ ወይም ደግሞ ሌላ activity የምታደርጉ ከሆነ ያንን ነገር በሚያጣብብ ሁኔታ schedule የምታወጡ ከሆነ የሚተገበር ነገር አይደለም ማለት ነው። ስለዚህ በቂ እንቅልፍ የምትተኙበትን ጊዜ፣ በቂ ስራ ካላችሁ፣ በቂ ትምህርት ካላችሁ እነዚህን ነገሮች consider አድርጋችሁ እንዲሁም ሌሎች ስራዎችንም ልትሰሩ ትችላላችሁ። ያ ማለት ሊተገበር የሚችል፣ የሚታይ፣ የሚጨበጥ ፕላን አውጡ ማለት ነው። በራሳችሁ የሰዓት አጠቃቀም፣ በራሳችሁ የህይወት style የተሰፋ ፕላን ይኑራችሁ። ለቀጣይ ለምነግራችሁ step ኦች በጣም መሰረታዊ ስለሆነ ነው። ትክክለኛ የሆነ time management እንዲኖራችሁ ከፈለጋችሁ ደግሞ ብዙ ጊዜ focus ማድረግ ያለባችሁ ነገር ላይ ብቻ ሳይሆን focus ማድረግ የሌለባችሁ ነገሮችን ቀንሱ። ማድረግ ያለባችሁ ነገሮች ብቻ ላይ ሳይሆን focus ማድረግ ያለባችሁ ማድረግ የሌለባችሁንም ነገሮች መቀነስ ላይ ትኩረትን አድርጉ። ለምሳሌ ከ social media መራቅ ሊሆን ይችላል። በጣም በተደጋጋሚ TikTok የምታዩ ከሆነ፣ በጣም በተደጋጋሚ YouTube የምትጠቀሙ ከሆነ አለማድረግ። በማድረግ ብቻ time manage አይደረግም፣ ባለማድረግም ጭምር። በተለይም negative ነገሮችን፣ energy ያችንን ሊወስዱብን የሚችሉትን ነገሮችን ባለማድረግ proper የሆነ time schedule ወይም proper የሆነ የጥናት ፕላን ታዘጋጃላችሁ ማለት ነው። ከመጀመሪያው step ጋር ይያያዛል። ቅድም በክፍሎች መሰረት grade 9፣ grade 10፣ grade 11፣ grade 12 ብለን የትኞቹ chapter ኦች ላይ ምን ያህል ጥያቄዎች የሚሰሩትን በቁጥር ምን አደረግን? Figure out አድርገን አስቀመጥን። በቁጥር ለየን። ከዛ በኋላ በቁጥር ከለየን በኋላ proper የሆነ study አወጣን። ሶስተኛው step ምንድነው? Practicing ነው። ምን ያህል ጥያቄዎች የትኛው chapter ላይ እንደሆነ አውቀናል። የትኞቹ ጥያቄዎች ላይ ወይም የትኞቹ area ዎች ላይ focus ማድረግ እንዳለብን አውቀናል። Then ምን ይቀጥላል? Practice ማድረግ ይቀጥላል ማለት ነው። Practice ማድረግ ማለት ልክ እንደ አንድ basketballer ተጫዋች ውሰዱት። አንድ basketball ተጫዋች በስነ ስርዓት target ያደረገት ቦታ ላይ shoot ለማድረግ በጣም ብዙ ጊዜ ነው የሚለማመደው። በጣም ብዙ ጊዜ practice ያደርጋል። በቀላሉ game ላይ የምናየው፣ በቀላሉ መድረክ ላይ ወጥተው እንደ ቀልድ የሚያስቆጥሩት ጎል ከበስተጀርባው እጅግ በጣም ብዙ practice ኦች አሉ። Maths የተለየ talent ወይም የተለየ ዝንባሌ የሚጠይቅ ትምህርት አይደለም። ብዙዎቻችሁ ላይ ይህ አስተሳሰብ ስላለ ነው። ነገር ግን ትክክል አይደለም። Maths ምንድን ነው የሚፈልገው? Practice ነው የሚፈልገው። ሁልጊዜም repetition ነው የሚፈልገው። ስለዚህ ያህን ከ talent ጋር ወይም የተለየ ተፈጥሯዊ የሆነ ተሰጥኦ ምናምን ነገር የምንለውን ነገር የሚጠይቅ ነገር አይደለም። Just የእናንተ ጥረትና practice ማድረግ ብቻ ነው። አራተኛው ስትራቴጂ ደግሞ review ነው። Practice ብቻ በቂ አይደለም። ዝም ብለን practice ስላደረግን subconscious mind ኣችን ላይ ይቀመጣል ማለት አይደለም። ወይም ደግሞ ሁል ጊዜ ልናስታውሰው ልክ እንደ layer መርጠን አውጥተን ልክ የምናስታውሰው የአእምሯችን ክፍል ላይ ይቀመጣል ማለት አይደለም። በቀላሉ እንረሳዋለን። Practice እናደርጋለን፣ practice እናደርጋለን። ነገር ግን review መደረግ አለበት። Review ካልተደረገ practice ማድረጋችን በነገራችን ላይ ዋጋ የለውም። Review ማድረግ ወይም ደግሞ ክለሳ ማድረግ ስለ እነዚህ ምክንያቶች ይጠቅመናል። አንደኛ reinforce learning ነው። በተደጋጋሚ review የምናደርግ ከሆነ፣ pattern ኑን ጠብቆ የሚደረግ review ከ short term የማስታወስ ብቃት ወደ long term የማስታወስ ብቃት ይወስደናል። ምክንያቱም አንድን ነገር ቅድምም ብያችኋለሁ፣ practice አደረግን፣ በጣም በተደጋጋሚ practice አደረግን። Practice የምናደርግበትን already መች መች practice ማድረግ እንዳለብን schedule ላይ ያስቀምጠናል። ከዛ በኋላ መች መች review ማድረግ እንዳለብንም still schedule ኣችን ላይ እናስቀምጥና በዛ schedule ኣችን መሰረት ምን እናደርጋለን? Review እናደርጋለን። Review በምናደርግበት ጊዜ learning ን ወይም ደግሞ knowledge ን reinforce እያደረግን እንመጣለን። ያ ማለት ምን ማለት ነው? አይምሯችን ላይ በተደጋጋሚ review ባደረግነው ቁጥር ያ ነገር በጣም በማስታወስ ደረጃችን የልቀት ደረጃችን ላይ ይደርስና ከ short term memory ወደ long term memory ይቀመጥና ያ ለፈተና ወቅት ለማስታወስ ይጠቅመናል ማለት ነው። ሁለተኛ ደግሞ identifies gap ነው። በጣም በተደጋጋሚ review ባደረጋችሁ ቁጥር የትኛው ላይ ነው የእናንተ understanding ኣችሁ ዝቅተኛ የሆነበትን point of area ማግኘት ትችላላችሁ። የትኛው ጋር ነው እየከበደኝ ያለው ጥያቄ፣ የትኛው ነው understand ማድረግ ያልቻልኩት portion፣ የትኛው ነው ለእኔም ሆነ ለሌሎቹ ሊገባቸው ያልቻለችው ነገሮች የሚሉትን ነገሮች tip ይሰጣችኋል። ስለዚህ እነዚህን gap በስነ ስርዓት ካወቅን በቀጣይ ምን ምን ነገሮች ላይ focus ማድረግ እንዳለብን ይጠቅመናል። ሶስተኛው it deepens understanding ነው። Understanding level ኣችንን በጣም ይጨምረዋል። የትኛው focus area ላይ ነው ዝቅተኛ understanding ያለኝ፣ ከመጀመሪያው ካልኩት ጋር ተያያዥነት ያለው ነው። አራተኛው it boost confidence ነው። Confidence ኣችን ይጨምራል። በጣም በተደጋጋሚ review ባደረግን ቁጥር፣ በ schedule ኣችን መሰረት review ባደረግን ቁጥር confidence ኣችን፣ በፈተና ወቅት ያለን confidence፣ በፈተና ጊዜ ለሚኖረን የራስ መተማመን እየጨመረብን ነው የሚሄደው ማለት ነው። ምክንያቱም ብዙ understanding ኦችን build እያደረግን ነው። ብዙ knowledge area ዎችን cover እያደረግን ነው። ብዙ gap ኦቻችንን አውቀናል። የትኛው area ላይ focus ማድረግ እንዳለብን አውቀናል። ያ ማለት by default confidence ኣችን፣ የራስ መተማመናችን ምንም ነገር invest ሳይደረግበት እየጨመረ እየጨመረ ለራሳችሁ ይታወቃችኋል። የመጨረሻው Improve exam performance ነው። በጣም ብዙ ጥያቄዎችን በተደጋጋሚ practice ስታደርጉ፣ በተደጋጋሚ review በምታደርጉበት ጊዜ ከብዙ የ exam ጥያቄዎች ጋር ራሳችሁን እያለማመዳችሁ፣ ራሳችሁን figure out እያደረጋችሁ፣ ራሳችሁን እየመረመራችሁ ስለሆነ የምትሄዱት exam performance ኣችሁን ሳታውቁት በራሱ perform እያደረገ እየጨመረ እየጨመረ ይሄዳል ማለት ነው። አምስተኛውና ወሳኙ strategy focus on the competency ነው። በጣም ብዙዎች የሚሸወዱበትን ነገር ልንገራችሁ። እያንዳንዱ chapter ላይ "At the end of this chapter you will be expected to know this, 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 this" ተብለው የሚቀመጡ ነገሮች አሉ። እነሱን በደንብ focus አድርጉ። ብዙዎች እነሱን focus አያደርጉ። የትኛውም exam አውጪ የትኛውም area ላይ የትኛውም ቦታ ላይ ብትሄዱ exam የተባለ ነገር በሙሉ የሚወጡት ከነዚህ ነገሮች ናቸው። ከዚህ ምዕራፍ በስተጀርባ፣ ከዚህ ምዕራፍ በኋላ ማወቅ የሚጠበቅባችሁ point ኦች ማለት ፈተና አውጪዎች directly ከዛ area ነው የሚያወጡት። Trust me። ምክንያቱም ዋና የሚፈለግባችሁ purpose እሱ ነው። ይህ chapter ካለቀ በኋላ ወይም ደግሞ የሆነ chapter ካለቀ በኋላ competencies ተብሎ የሚቀመጡ አሉ። ከኛ የሚጠበቁ ነገሮች፣ ይህን chapter ካለቀ በኋላ ከኛ ምን ምን ነገሮች ይጠበቃሉ። ከዛ በኋላ ራሳችሁን review እና practice በምታደርጉበት ጊዜ really እነዚህን ነገሮች መልሻቸዋለሁ ወይ፣ really እነዚህን ነገሮች ከዚህ chapter ማወቅ የሚገቡኝ point ኦች ናቸው ወይ ብላችሁ ራሳችሁ ላይ assessment መስራት አለባችሁ። ራሳችሁን መጠየቅ አለባችሁ ማለት ነው። ይህንን ካደረጋችሁ almost የ chapter ኡን skeleton ኑን ወይ ደግሞ spinal cord ኡን እንደበላችሁት ቁጠሩት። ምክንያቱም ቀደም እንደነገርኳችሁ exam አውጪዎች በእነዚህ area ዎች ላይ ነው ተመስርተው ጥያቄ የሚያወጡት ማለት። የመጨረሻውና በጣም ወሳኙ strategy reference book የተባለ ነገር አትጠቀሙ። በተለይ በዚህ አጭር ጊዜ ውስጥ ፈጣን የሆነ ልምምድ በሚፈልግበት ጊዜ ውስጥ reference book ማለት ጊዜያችሁን ማቃጠል ማለት ነው። ያ ማለት reference book አትጠቀሙ ለሌላ ጊዜ ጥሩ አይደለም እያልኩኝ ማለት አይደለም። ነገር ግን ለዚህ አጭር ጊዜ ውስጥ የሚሆን ታክቲክና ስትራቴጂ አይደለም። ምክንያቱም reference book ማለት አንድን ነገር broad አድርጋችሁ፣ አንድን ነገር አስፍታችሁ more heavy የሆኑ exercise ኦች፣ more የእናንተን understanding depth በሚሰጥ ሁኔታ more የሚያግዛችሁ ነገር ነው። ለዚህ ለፈተና ጊዜ ግን ባትጠቀሙት በጣም ይመረጣል። ለእነዚህ ሶስት ምክንያቶች reference ን እንዳትጠቀሙ recommend አደርጋችኋለሁ። አንደኛ በጣም junk ነገሮች ይበዙታል። ያ ማለት ከ normal textbook ኣችሁ ውጭ ያሉትን በጣም ብዙ exercise ኦችን፣ በጣም ብዙ example ኦችን ስላሉት ከፈተናችሁ ጋር የሚገናኝም የማይገናኝም junk ነገሮች ስለሚበዙት በዚህ አጭር ጊዜ ውስጥ reference textbook እንዳትጠቀሙ እመክራለሁ። ሁለተኛ ለአጭር ጊዜ አይሆንም። ያልኳችሁ ለረጅም ጊዜ የበለጠ understanding ኣችሁን ለማስፋት ትልቅ ነገር ለማግኘት ነው የሚጠቅማችሁ እንጂ ለፈተና ዝግጅት አይሆንም። ሶስተኛ time ይሻማል። ያው ተያያዥነት ያላቸው ናቸው። Time ኣችሁን በጣም ነው waste የምታደርጉት። ስለ እነዚህ ነገሮች ሲባል reference book ን እንዳትጠቀሙ recommend አደርጋለሁ። ይህ ማለት ግን reference book ን violate እያደረኩ አይደለም፣ እየተቃወምኩ አይደለም። እንዳልኳችሁ exam ኣችሁ focused ሆኖ የሚወጣው based on competency ወይም ደግሞ በእያንዳንዱ chapter ኦች መጨረሻ ላይ ያሉትን "At the end of this chapter በእነዚህ እነዚህ ነገሮች ማወቅ አለባችሁ ከ chapter ኡ መጨረሻ ላይ"። ያ ማለት purpose ማለት ነው። የ subject ኡ ዋነኛው ዓላማ ነው። ስለዚህ ፈተናም እኮ አማራጭ ስለሌለ ነው። የብዙዎቻችንን potential ወይም performance መለኪያ ነገር ሆኖ አይደለም። ነገር ግን አማራጭ የለም። አማራጭ ከሌለ በምን ላይ ማለት ይህንን ጥያቄ ማንሳት ያስፈልጋል። ብዙ ጎበዝ ተማሪዎች፣ በጣም best የሚባሉ ተማሪዎች አውቃለሁ። ለምሳሌ ፈተና ላይ perform የማያደርግ ግን ከፈተና ውጭ አማራጭ ስለሌለ ነው እንጂ ፈተና የአንድን performance፣ የአንድን ሰው talent፣ የአንድን ሰው እውቀት፣ የአንድን ሰው አቅም ብቸኛው መለኪያ ሆኖ አይደለም። ነገር ግን አማራጭ የለም። አማራጭ ስለሌለ፣ አማራጭ ከሌላችሁ ደግሞ ግዴታ ራሳችሁን አማራጭ ባልተሰጣችሁ ነገር shape ነው የምታደርጉት። ስለዚህ በእነዚህ በ exam በቀራችሁ ጊዜያቶች strategically እነዚህን ነገሮች በስነ ስርዓት apply የምታደርጉ ከሆነ you'll be beneficial። በስነ ስርዓት ነው የምላችሁ። ምናልባትም እኔ ይህንን ነገር አግኝቼው ቢሆን ኖሮ ያን ያህል ባልለፋው ነበር፣ ወይም ሌሎቻችን ባልለፋን ነበር። ስለዚህ አሁን ላይ ደግሞ በጣም ብዙ የሚያግዟችሁ AI tool ኦችም አሉ፣ ብዙ ነገሮች አሉ። ለምሳሌ በፊት ያኔ እኛ በከበደን ጊዜ ምንም AI tool ኦችም የለም፣ እንቸገር ነበረ። በቃ ግዴታ አስተማሪዎችን እየፈለግን ነው ለመፍለጥ የምንሞክረው፣ ለመስራት የምንሞክረው። አሁን ላይ ግን በጣም ብዙ AI tool ኦች አሉ። ያን ያህል ረጅም ርቀት የምትሄዱበት ነገሮች አይደሉም። ስለዚህ በቀጣይ ቪዲዮዎች ደግሞ ከፈተና ጋር related የሆኑ schedule እንዴት ነው የምናወጣው፣ competency ዎቻችን ምን ምንድን ናቸው የሚል ጉዳዮችን ይዤላችሁ እመጣለሁኝ። እስቲ comment ኣችሁ ላይ ያለውን initiation በማየት ቪዲዮዎችን እሰራላችኋለሁ ማለት ነው። በተረፈ ቻናሉን subscribe፣ like እያደረጋችሁ ይህን ነገር የሚጠቅማቸው በጣም ብዙ ሰው አለና በፍቅር share አድርጉላቸው። ይመቻችሁ።